በዓል የሰበሰባችሁ የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም የአደራ ልጆች እንደምን አመሻችሁ? እንደምን አመሻችሁ? እንኳን ለብርሃነ መስቀሉ አደረሳችሁ። እልልታ የለውም? በእውነት ያለንበት ቦታ ሩቅ አገር አቋርጠን የመጣ ከርቀት አገር ያለን ሰዎች መሆናችንን እስክንረሳ ድረስ መዘምራኑ ታላቅ ትርኢት አድርገው ታላቁን በዓል የምናከብርበትን የመስቀሉን ክብር ገልጸውልናል። እልል ብላችሁ አመስግኑልን። በታሪኩ በዝማሬውም እንዲሁም ደግሞ በትርኢቱ እንዳያችሁት ይህ ታላቅ በዓል የሚከበረው መድኃኒታችን ኢየሱስ ክርስቶስ ያደረገልንን ውለታ፣ በመስቀል ላይ የፈጸመውን ድህነት፣ ያ ሕይወት ያገኘንበት፣ ያ ፈውስ የተሰጠን ድነት ያገኘንበት መስቀሉ እነሆ በአይሁዳውያን ተቀብሮ ስለነበረ ለ300 ዓመታት ያህል ባልሆነ ቦታ ቀብረውት ከክፋት የተነሳ ብዙዎች ሲፈወሱ አይተው ያ ሰው ፈውስ እንዳይከናወን ክርስትና እንዳይስፋፋ ስለፈለጉ ደብቀውት ነበር። በሦስተኛው ክፍለ ዘመን የተነሳው ታላቁ ቆስጠንጢኖስ የእሱ እናት የሆነች ንግሥት እሌኒ በ327 በእውነት እግዚአብሔር አምላክ ያደረገልንን የቸርነት ሥራ አስባ በመስቀሉ ላይ የተደረገውን ፈውስ፣ የማዳን አገልግሎት፣ የሰላም የድህነትን ያንን የክርስቶስን ፍቅር ግድ ብሏት ሰላም ነስቷት እንዴት ጌታዬ የተሰቀለበት፣ እንዴት ድል ያደረግንበት፣ የሲኦልን ባርነት ነፃ የወጣንበት ያ የክብር መስቀል ተቀብሮ ይቀራል ብላ አስባ ከልጇ ገንዘብና እርዳታ አሰባስባ ወደ ኢየሩሳሌም ሄዳለች። ንግሥቷ ወደ ኢየሩሳሌም ሄዳ ብዙ ውጣ ውረድን አሰለፈች። መስቀሉን ለማግኘት ሞከረች። ነገር ግን በራሷ ጥረት ቦታው ሊገኝ ባለመቻሉ በእርግጥ ክርስቶስ ከተሰቀለ ከተነሳ በኋላ በክርስቲያኖች ላይ ታላቅ ስደት ተፈጥሮ ስለነበረ ብዙዎች ክርስቲያኖች ከእስጢፋኖስ መወገር በኋላ ተበትነው ስለነበረ ያ መስቀል የተቀበረበት ቦታ አይታወቅም ነበር። አንድ ታላቅ አባት ናቸው። በድራማው ቅድም እንዳያነው ኪሪያኮስ የሚባል አባት ንግስቷ ሄዳ ጠየቀች። ንግስት እሌኒ ሆይ ስለምን በብዙ ትደክሚያለሽ? ስለምንስ አብዝተሽ ትጨነቂያለሽ? እነሆ ይህ የክብር መስቀል ይገለጥልሽ ዘንድ ብዙ እንጨቶችን ደርድሪ፣ በላዩ ላይም ዕጣንን አፍስሺ፣ ያንንም አቃጥዩ አላት። ይህ ሲቃጠል ጢሱ ወደ ሰማይ ይወጣል። ከሰማይም ወደ ምድር ሲወርድ በዚያ ጢሱ በሚያመላክትሽ መንገድ ተከትለሽ ቆፍሪ፣ መስቀሉንም እዚያ ታገኘዋለሽ አላት። መንፈስ ቅዱስ የገለጸለት አባት ስለሆነ የንግስቲቱን ጥረት የንግስቲቱን ፍላጎት ተመልክቶ እግዚአብሔር እኒህን አባት አዘጋጅቶ መንገዱን መራት። ንግስቲቱም መስከረም 16 ቀን ደምራ ደምራ ጭሱ ምልከታን ካሳያት በኋላ መስከረም 17 ቀን ቁፈራ መቆፈር ጀምራለች። ከዚህም በኋላ መጋቢት 10 ቀን 327 ዓመተ ምህረት ላይ መስቀሉ ቅድም እንዳየነው በኃይልና በክብር ተገለጸ። እንኳን ደስ ያላችሁ። አዎ መስቀል ኃይላችን ነው፣ ለሚጠፉት ሞኝነት ነው ይላል። ለግሪካውያን በጥበባቸው ለሚመኩ አልተገለጸም፣ ለአይሁዳውያንም መሰናክል ሆኖባቸዋል። በእውቀትና በጥበብ በማስተዋል ብዛት የእግዚአብሔር ኃይል አይገለጽም። በስብከት መሞኝነት ያመኑትን እነሆ የመስቀሉ ክብር ተገለጸላቸው ይላል። በስብከት ሞኝነት ላመን ለኛ የመስቀሉ ኃይል የእግዚአብሔር ኃይል ነው ይላል። ኃይልን ለሰጠን ለእግዚአብሔር ክብር ምስጋና ይግባው።
በእውነቱ እህቶቻችን፣ ዘማሪያን ወንድሞቻችን ደስ በሚል ሁኔታ የመስቀልን አደባባይ ትዕይንት ነው እዚህ ላይ ያሳዩን። እግዚአብሔር ይባርካችሁ፣ አገልግሎታችሁን ሁሉ ይባርክላችሁ። ከዚህ ምንድን ነው የምንማረው? ንግስቷ እግዚአብሔር በረዳት ወቅት፣ ልጇን ባነገሰላት ሰዓት ለዓለም ትልቅ የሆነውን ነገር አበርክታለች። የተደበቀውን እውነት፣ የተደበቀውን ፈውስ፣ የተደበቀውን ኃይል መስቀሉን እንዲገኝ አድርጋለች። ወገኖቼ እናንተስ ምንድን ነው የተሰወረባችሁ? ከንግስቷ የምንማረው መፈለግን ነው። እውነት ተሰውራብናለች። ሰላም ተሰውሮብናል። አንድነት፣ ፍቅር ተሰውሮብናል። ንግስቷ መስቀሉን ባገኘችው ሰዓት ሰላም ወረደ። በእውነት ጥልን በመስቀሉ ገደለ ተብሎ እንደተጻፈልን ጥል የሞተው የተገደለው በመስቀል ነው። ስለዚህ መስቀል የሰላም አርማችን ነው። ዲያብሎስ ድል የተነሳው በመስቀል ነው። መስቀል የድል ሸማችን ነው። ሰላማችን የተመለሰው በመስቀል ነው። ከሲኦል ባርነት ከኃጢአት ግዞት ነፃ ወጣነው በመስቀል ነው። ስለዚህ መስቀል የአርነታችን ተምሳሌት ነው። ይህ በዓል ታላቅ በዓል ነው ወገኖቼ። እኛ ኢትዮጵያውያን ደስ የሚያሰኝ የሚያኮራ ታሪክ ያለን ሰዎች ነን። ለዚህ ነው ነቢየ ልዑል ዳዊት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው። በእውነት እጆቻችን የተዘረጉ መሆናቸው የሚታየው ይህን በዓል በሀገራችን በታላቅ ሁኔታ ነው የምናከብረው። ከዓመት አንድ ጊዜ ብቻ ሳይሆን የመስቀሉ ፍቅር ስለገባን ኃይሉን ስለተረዳን በማተባችን ተሸክመን እንዞራለን። ዕለት ዕለት የምናየው እሱን ነው። ወላጆቻችን ስለ መስቀሉ ፍቅር የተነሳ ልብሳቸውን የሚጠልፉት በመስቀል ስዕል ነው። ይህ የመስቀሉ ድንቅ ተአምር ነው። ሀገራችንም በታላቅ ክብረ በዓል ስለሚከበር በዓለም አቀፍ እውቅና ተሰጥቶት ዩኔስኮ በሚባለው ድርጅት እውቅና እንደሰጠው በዓለም ታሪክ ላይ የኢትዮጵያ ብቻ ሳይሆን የዓለም ታሪክ ሆኖ አሁንም ይከበራል። ይህንን ታሪክ ነው በዚህ ምድር ያሳየን ያለ። እልል ብላችሁ አመስግኑ። አዎ ሐዋርያቱ እኛ ግን የተሰቀለውን ክርስቶስ እንሰብካለን እንዳልን እኛም የክርስቶስን መስቀል ፈውስ ያገኘንበትን፣ ድነት የተፈጸመበትን፣ ሰላማችን የተመለሰበትን ኃይል ዛሬም በዚህ አደባባይ እየሰበክን ነው። ክብር ለእግዚአብሔር ይሁን። ይህ ነው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው። ነብር ወይስ ኢትዮጵያ ዝንጉርጉርነቱን ነብር ዝንጉርጉርነቱ ኢትዮጵያ መልኩን ይቀይራልን ተብሏል። እኛ በሄድንበት ሁሉ ከእግዚአብሔር ጋር ነው አንድነታችን። በተጓዝንበት ሁሉ ኃይላችን የእግዚአብሔር ኃይል ነው። ትምክህታችን መስቀል ነው። ፈውሳችን እሱ ነው። ስለዚህ በዚህ ያገኘነውን ሰላም፣ በዚህ ያገኘነውን አንድነት፣ በእሌኒ መሰረት የወጣውን የክብር መስቀል ሁላችን ስናከብር በውስጣችን እንዲነግስ ያ የፈሰሰው ደሙ የተቆረሰው ስጋ በውስጣችን ወደ እኛ ወደ መቅደሱ ገብቶ ክብርና ልዕልና እንዲሰጠን ሁላችንም እንደዛ እየበቃን ያድርገን። አሁንም ደግሜ እላለሁ መዘምራን እግዚአብሔር በረከቱን ያድላችሁ። በእውነት እኔ መስቀሉ ሲወጣ እንባ ነው የተናነቀኝ። በጣም እናመሰግናለን። እግዚአብሔር የሰላም በዓል ያደርግልን። በሚቀጥለው ዓመት ያደርሰን።
የመስቀሉን ብርሃን በቃሉ ፈሳሽነት በመምህራችን በመምህር ዲያቆን በአምላክ ላይ አድሮ ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ለብርሃነ መስቀሉ አድርሶ እንዲባረከን አምላካችን ልዑል እግዚአብሔር ዛሬም ዘወትርም እየባረከን በቤተ መቅደሱ ሰብስበን በቃሉ እየመገበን በፍቅሩ ብዛት ደግሞ ሰውነታችንን እያረካ በእውነት መንፈሳዊ አገልግሎታችንን እንድንቀጥል አምላካችን ልዑል እግዚአብሔር ይርዳን። መርሃ ግብራችንን እየጨረስን ነው። ለቤተ ክርስቲያኑ ገቢ ይሆን ዘንድ የተዘጋጀ በዓሉን አስመልክቶ በእውነት ለየት ያለ የራት መርሃ ግብር አለና ሁላችሁም ከመሄዳችሁ በፊት በዚህ በስተቀኝ በኩል እየሄዳችሁ።